ቤተሰብ እንደምን ዋላችሁ? በአንጋፋውና ስመጥሩ ደራሲ በዓሉ ግርማ የተደረሰውንና ከአድማስ ባሻገር የተሰኘውን ልብ ወለድ መጽሐፍ ተከታታይ ክፍል ባለው ቆንጆ ትረካ ይዤላችሁ ቀርቤያለሁ። አካውንቴን follow፣ share እና like እንዲሁም copy link እያደረጋችሁ ስለምታግዙኝና ስለምታበረታቱኝ እጅግ የከበረ ምስጋናዬ በያላችሁበት ይድረሳችሁ። ከአድማስ ባሻገር ቀጣዩን ክፍል እነሆ። ለመጀመሪያ ጊዜ በኩራት ዓይን የቤቱን ዕቃ አንድ ባንድ ይመለከት ገባ። ውጭ የደመቀ የፀሐይ ብርሃን ቢኖርም የዝምታው አዘቅትና ጽላሎት በስውር መንገድ ተዋህደው የእንግዳ ቤቱን ብርሃን ደበብ አድርገውታል። በብርሃን ዓይን የሚሞቅ የምንጣፉና የሶፋዎቹ ደማቅ ቀይ ቀለም አሁን የረጋ ደም መስሏል። ወርቃማ ሆነው በጥቁር ጥለት ያጌጡት የመስኮቱ መጋረጃዎች በብርሃን ያላቸውን ድምቀት አጥተው ፈዘዋል። ከውጭ ወደ ውስጥ ሲገቡ በስተቀኝ ካለው ግድግዳ ላይ የተሰቀለው በህብረ ቀለማት ስለ ቀለማት የተሰራው ስዕል ብርሃን በማጣቱ የቅኔው ውበት ጠፍቷል። ትኩር ብሎ ተመለከተው። ፍዝዝ ብሎ በተመስጦ አእምሮ አየው። ስዕሉን ሳይሆን በስዕል ውስጥ አልፎ የሚመለከተው ራሱን ነበር። በከንቱ ያሳለፈውን ሕይወቱን ነበር። ያለፈውንና ወደፊትም ቢሆን ሊያገኘው የሚችለው መስሎት የማይታየውን ሕይወት። ማን ነኝ? ምንስ ነኝ? ዕቃ፣ ለዚያውም ዋጋ የሌለው የበሰበሰ ዕቃ። ዕቃ ሆኜ እንድቀር ያደረገኝ ማን ነው? እኔው ራሴ ወይስ ያፈራኝ ህብረተሰብ? ወይስ አልፌው የመጣሁት የትምህርት አቋም? የምን የትምህርት አቋም? የአቋሙ ዓላማስ ምን ይሆን? ላይ ላዩን ሽምጥ ለማስጋለብ ለምን ዓላማ? የትምህርት ዓላማው እያንዳንዱ ሰው ራሱን፣ ማንነቱን፣ የተፈጥሮ ችሎታውን እንዲያውቅ ማድረግ ነበር። እኔ ግን ማን ነኝ? እያለ አይኖቹን ስዕሉ ላይ ተክሎ ሲያስብ ፍዝዝ ብሎ ቀርቶ ነበር። ደንዝዞ ነበር። በስተግራ ያለው ግድግዳ ጽላሎቱን አሳርፎበት ተንጣሎ የሚታየው ራዲዮግራም የሬሳ ሳጥን መስሏል። ሱዛን ሮስ የተባለችው የሰላም ጓድ ልዑካን ባልደረባ ሕይወት ውስጥ በድንገት ለጥቂት ወራት ባትገባ ኖሮ አበራ ይህን ራዲዮግራም ለመግዛት ሐሳብ አልነበረውም። ነገር ግን ከገዛ ላይቀር የሚገዛው ነገር ሁሉ ከባድና ዋጋ ያለው መሆን አለበት። የምቆጥበው ለነገ የሚሆነኝ መሆኑን ወይም አለመሆኑን በእርግጥ ስለማላውቅ ለምን ርካሽ ነገር እገዛለሁ? በእርግጥ የማውቀው ዛሬም ብቻ ነው በማለት ሁልጊዜ ውድ ዕቃዎችን ይገዛል። ቤቱ ርካሽ ዕቃ አይገኝም። ሱዛን ሮስ ብልጫ ያለውን ነገር የሚመርጡ ወንዶች ደስ ይሉኛል። ምክንያቱም ለውድና ለከፍተኛ ነገሮች የሚጣጣሩ ወንዶች ሲያጋጥሙኝ እኔ ስለ ራሴ ያለኝ አስተያየት ውሃ እንዳገኘ ጽጌረዳ ይለመልማል እያለች ደጋግማ ትነግረው ነበር። ሆኖም አልጋ ውስጥ ገብታ ያለ ሙዚቃ መንቀሳቀስ ፈጽሞ እንደማትችል አስታወሰ። ያለ ሙዚቃ ሰውነቷ አይፍታታም። ያለ ሙዚቃ ፍቅር ሰጥታ ፍቅር መውሰድ ጨርሶ አይሆንላትም። ከስንት ማግባባት በኋላ ቤቱ የወሰዳትን ወንድ አስቀድማ የምትሰጠው ምርጫ ሙዚቃ ስጠኝና ፍቅር ልስጥህ የሚል ነበር። ታዲያ አበራ ቤቱ ባመጣት ምሽት እንደዚያ ያለውን ምርጫ ሳቀርብለት አላመናትም። ውርጭ ውስጥ እንዳደረ ብረት የሚቀዘቅዘውን ጭኗን እየደባበሰ ረጅም ጠጉሯ ስር ውሎ እንደ ዝሆን ጥርስ የነጣውን ማጅራቷን አንዴ በጥፍሩ እየቧጠጠ አንዴ በጥርሱ እየነከሰ ከንፈሯን አሁንም አሁንም እየሳመ ካሁን አሁን ተሸነፈችልኝ በማለት ልቡ ድው ድው የደም ስሮቹ ትር ትር እያሉ ሲጠብቅ ከላይዋ ላይ ገፍትራው ተነሳች። የታጠፈውን ቀሚሷን እያስተካከለች ሙዚቃ ስጠኝ ነው የምልህ አለችው በቁጣ ቃል። ሲቃ በያዘው ድምፅ ጉንጮቿ ላይ የነበረው ደም ቁልቁል ወረደ። በአንድ አፍታ ፀሐይ ያልነካው በሽተኛ ይመስል ገረጣች። ከሩቅ ሲመለከቱት ነጭ፣ ከቅርብ ሲያዩት ሽሮ የሚመስለውን ጥርሷን ታፋጭ ጀመር። ስለ እግዚአብሔር ብለሽ አሁን ሙዚቃ ምን ያደርግልሻል? ልባችንን አንድ ብናደርገው እኛው ራሳችን ውብ ሙዚቃ ልንፈጥር እንችላለን። የተፈጥሮ ዳንኪራ እየረገጠ እውር ነህ፣ ለማየት አትችልም አለችው በረጅሙ ተንፍሳ። ረጅም ጠጉሯን በሁለት እጆቿ ጭምድድ አድርጋ ይዛለች። እጆቿ ላይ ያሉት የደም ስሮች እንደ ሽምጥ አጥር ተከትረዋል።
እና ከቀሉት ትናንሽ ውብ አይኖቿ እንባ እየፈለቀ የገረጡትን ጉንጮቿን ያርሰው ነበር። ያለ ሙዚቃ አይሆንልኝም፣ ፍጹም አይሆንልኝም። ፍቅሬን ለወንድ አሳልፌ ከመስጠቴ በፊት ነፍሴ ወደ ሙዚቃ ዓለም መግባት አለባት። ከዚያ በኋላ ነጻነት ይሰማኛል። ውስጤ እንደ ጽጌረዳ እምቡጥ ይከፈታል። ለመስጠትም ሆነ ለመቀበል ዝግጁ ይሆናል። እሱን ተይው። ፍቅርሽን ለመስጠት ነፍስሽን አስቀድመሽ ለሙዚቃ መለወጥ የምትፈልጊው ለጥቁሮች ብቻ ነው ወይስ ከቢጤዎችሽም ጋር እንዲሁ ነሽ? አበራ፣ ለምን እንዲህ ትላለህ? ለቀለም ደንታ እንደሌለኝ እዚህ መምጣቴ ሊያረጋግጥልህ አይችልም? አበራ ጊዜ አላጠፋም። በሚቀጥለው ቀን ሄዶ ራዲዮግራም ገዛ። ከዚያ በኋላ ሱዛን የሙዚቃውን ስልት በግለት በስሜት እስከተለየችው ቀን ድረስ ትጠብቅ ነበር። ፀሐይ እንዳየች የጽጌረዳ እምቡጥ ወከክ ትርክክ ትልለት ነበር። ከኒውዮርክ ከሱዛን ዘንድ ትናንት የደረሰው ካርድ መልካም ፋሲካ፣ ስኳር ወለላዬ፣ የትም በሆነ አብረን የሰማናቸው ጥዑም ሙዚቃዎች ትዝ ይሉኛል። የማዝነው አንተ ለጋብቻ ፍጹም ደንታ ስለሌለህና ብዙ ሙዚቃዎችን አብረን ሳናዳምጥ በጥቂት ጊዜ ውስጥ በመለያየታችን ነው። አሁንም ቅሬታ የለኝም። እያንዳንዷ ደቂቃ ትዝ ትለኛለች የሚል ነበር። ራዲዮግራሙ ላይ አስቀምጦታል። ተከታዩ ክፍል ይቀጥላል።